ለከ ክርስቶስ እግዚእየ ወአምላኪየ ኵሎ ጊዜ። ተፈሥሑ በእግዚአብሔር።
መንግሥተ ሰማያት።
የማቴዎስ ወንጌል ምዕራፍ 2 ከቁጥር 1 እስከ 13። ወተወሊዶ እግዚእ ኢየሱስ በቤተልሔም ዘይሁዳ በመዋዕለ ሄሮድስ ንጉሥ። ናሁ መጽኡ መሰግላን እምብሔረ ጽባሕ ወመጽኡ ውስተ ኢየሩሳሌም። በንጉሥ በሄሮድስ ዘመን በይሁዳ አገር በቤተልሔም ጌታ ኢየሱስ በተወለደ ጊዜ እነሆ ሰብአ ሰገል ከምሥራቅ መጡ፣ ወደ ኢየሩሳሌምም ደረሱ። ኮከቡንም በምሥራቅ አይተው እንሰግድለት ዘንድ መጥተናልና የተወለደው የአይሁድ ንጉሥ ወዴት ነው እያሉ። ንጉሥ ሄሮድስም በሰማ ጊዜ ደነገጠ፣ ተሸበረ። ኢየሩሳሌምም በመላዋ ከእርሱ ጋር ደነገጠች። የካህናት አለቆችና የሕዝቡን ጻፎች ሁሉ ሰብስቦ ክርስቶስ በየት ይወለዳል ብሎ ጠየቃቸው። እንዲህ አሉት፣ በይሁዳ አገር በቤተልሔም ነው፣ በነቢይ እንዲህ ተብሎ ተጽፏልና፣ የኤፍራታ ምድር ቤተልሔም፣ አንቺ ከይሁዳ ነገሥታት ከቶ አታንሽም፣ ወገኖችሽ እስራኤልንም የሚጠብቅ ንጉሥ ከአንቺ ይወጣልና። ከዚህ በኋላ ሄሮድስ ሰብአ ሰገልን በስውር ጠርቶ ኮከብ የታየበት ዘመኑን ከእርሱ ተረዳ። ሄዳችሁ የዚያን ሕፃን ነገር እርግጡን መርምሩ፣ ያገኛችሁትንም እንደሆነ እኔም መጥቼ እንድሰግድለት ዘንድ በእኔ በኩል ተመልሳችሁ ንገሩኝ ብሎ ወደ ቤተልሔም ሰደዳቸው። የነገራቸውንም ሰምተው ከንጉሡ ሄዱ። እነሆ ከምሥራቅ ያዩት ኮከብ ወደ ቤተልሔም እስኪያደርሳቸው ድረስ ይመራቸው ነበረ። ሕፃኑም ካለበት ዋሻ ላይ ደርሶ ቆመ። ኮከቡም አይተው ታላቅ ደስታ ደስ አላቸው። ወደ ቤተልሔም በገቡ ጊዜ ሕፃኑን ከእናቱ ከማርያም ጋር አገኙት። ወድቀውም ሰገዱለት። ሳጥናቸውንም ከፍተው ወርቅ፣ ከርቤ፣ ዕጣን፣ እጅ መንሻ አቀረቡለት። ወደ ሄሮድስም እንዳይመለሱ በሕልም ነገራቸው። በሌላ መንገድም ወደ አገራቸው ተመልሰው ገቡ። ሰማይና ምድር ያልፋል፣ ቃሌ ግን